26ኛ ሳምንቱ ላይ ደርሷል። የኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርጎ ነበር። ድሬዳዋ ከተማ ወልቂጤ ከተማን 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ካርሎስ ዳምጠው ሁለት ግቦችን አስቆጥሯል። አንዱን በፍጹም ቅጣት ምት ነው ያስቆጠረው። ሱራፌል ጌታቸው እንዲሁ በተመሳሳይ በፍጹም ቅጣት ምት ሌላኛዋን የድሬዳዋ ከተማ ግብ ከመረብ ያገናኘው ተጫዋች ነው። ወልቂጤ ከተማ እንግዲህ ትላንትና መሸነፉን ተከትሎ ስድስተኛ ተከታታይ ጨዋታን በኢትዮጵያ ፕሪሚየር ሊግ የተሸነፈበት ጨዋታ ሆኖ ተመዝግቧል። ድሬዳዋ ከተማ ደግሞ ከሶስት ጨዋታ በኋላ ወደ ድል የተመለሰበት ጨዋታ ሆኗል። እንዲሁ ትላንትና ማሸነፉን ተከትሎ አሁን ድሬዳዋ ከተማ በ37 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ከወራጅ ቀጠና ይልቅ እንግዲህ አሁን ለሊጉ መሪ ይበልጥ የቀረበበትን ውጤት ያስመዘገበበት ጨዋታ ሆኖ እንዲሁ ተመዝግቧል። ትላንትና ወልቂጤ ከተማ ደግሞ በ16 ነጥብ እንዲሁ 14ተኛ ደረጃ ላይ ነው የሚገኘው። ምናልባት እንግዲህ ዘንድሮ በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው በጣም ደካማ የአጥቂ መስመር ካላቸው ክለቦች ውስጥ አንዱ ወልቂጤ ከተማ ነው ብሎ ማንሳት ይቻላል። 10 ግብ ብቻ ነው በዘንድሮ ውድድር ዓመት ያስቆጠረው። ምናልባት የነ ሻሸመኔ ከተማና የነ ሀምበሪቾ ዱራሜ በጣም ደካማ አቋምን ማሳየት ካልሆነ በስተቀር ወልቂጤ ከተማ ባለፉት ጥቂት ዓመታት ውስጥ በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ደካማ ከሚባሉ ክለቦች ውስጥ አንዱ ነው ብሎ ማንሳት ይቻላል። አሁን 16 ነጥብ ይዞ 14ተኛ ደረጃ ላይ ተቀምጧል። ትላንትና በድሬዳዋ ከተማ መሸነፉን ተከትሎ ስድስተኛ ተከታታይ ሽንፈቱ ሆኖ እንዲሁ ተመዝግቧል። ሌላኛው ትላንትና የተደረገው ጨዋታ ኢትዮጵያ መድንን ከአዳማ ከተማ ያገናኘው ጨዋታ ነበር። ይህ ጨዋታ በኢትዮጵያ መድን 4-1 አሸናፊነት ተጠናቋል። ሃይደር ሸረፋ፣ አለን ካይዋና አብዲሳ ጀማል ከዛ ውጭ አቡበከር ሳኒ የኢትዮጵያ መድንን ግቦች ከመረብ ያገናኙ ተጫዋቾች ናቸው። ጀሚል ያዕቆብ ደግሞ ለአዳማ ከተማ እንዲሁ ኳስና መረብን አገናኝቷል። በትላንቱ ጨዋታ ላይ አምስቱም ግቦች እንግዲህ በሁለተኛው አጋማሽ ከ63ኛው ደቂቃ በኋላ ነው ግቦች የተቆጠሩት። እስከ 63ኛው ደቂቃ ድረስ ሁለቱ ክለቦች 0-0 በሆነ ውጤት ላይ ነበሩ። አምስት ግቦች ግን ከ63ኛው ደቂቃ በኋላ ተቆጥረው ኢትዮጵያ መድን አዳማ ከተማን 4-1 በሆነ ውጤት አሸንፏል። ኢትዮጵያ መድን አሁን በሊጉ ጥሩ form ላይ ያለው ክለብ ነው ብሎ ማንሳት ይቻላል። ተከታታይ ስድስተኛ ጨዋታውን ትላንትና በኢትዮጵያ ፕሪሚየር ሊግ አሸንፏል። አጀማመሩ ላይ ጥሩ እንዳልነበረና ወደ ወራጅ ቀጠና የቀረበ ውጤት እንደነበረው እናስታውሳለን። አሁን ላይ ግን ተከታታይ ስድስት ጨዋታዎችን ማሸነፉን ተከትሎ አሁን በ34 ነጥብ ወደ 10ኛ ደረጃ ከፍ ያለበት ውጤት ሆኖ ተመዝግቧል። ከወራጅ ቀጠና ያለውን የነጥብ ልዩነትም ወደ 18 ነጥብ አርቋል። ስለዚህ በኢትዮጵያ ፕሪሚየር ሊግ በቀጣይ ዓመት እንደሚሳተፍ እንዲሁ ቀድሞ አረጋግጧል። ትላንትና ኢትዮጵያ መድን 4-1 በሆነ ውጤት አዳማ ከተማን ማሸነፉን ተከትሎ አዳማ ከተማ በ41 ነጥብ አምስተኛ ደረጃ ላይ ተቀምጧል። በሁለተኛው ዙር ጥሩ አጀማመር ከነበራቸው ክለቦች ውስጥ አንዱ አዳማ ከተማ ነበር። አሁን ላይ ግን ተከታታይ ጨዋታዎች ላይ ነጥብን እየጣለ ይበልጥ ከዋንጫ ፉክክሩ እየራቀ የመጣበትን ውጤት እየተመለከትን እንገኛለን። ከመጨረሻ አምስት ጨዋታዎች 7 ነጥብ ጥሏል። ምናልባት በእነዚህ ጨዋታዎች ላይ ሰባቱን ነጥብ መሰብሰብ ቢችል ኖሮ በዋንጫ ፉክክር ውስጥ ከምንመለከታቸው ክለቦች ውስጥ አንዱ አዳማ ከተማ ይሆን ነበር። እንደዛም ሆኖ ግን ባለፉት በአምስት ጨዋታዎች ላይ ጣላቸው 7 ነጥቦች ከዋንጫ ፉክክር ውጭ እንዲሆን አድርጎታል። ዛሬም በኢትዮጵያ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። ሁለት ጨዋታዎች ናቸው በተመሳሳይ የሚደረጉት። መቻልን ከሻሸመኔ ከተማ የሚያገናኘው ጨዋታ ቀን 9 ሰዓት ላይ ይደረጋል። መቻል በ50 ነጥብ ሁለተኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ዛሬ ደግሞ የሚያሸንፍ ከሆነ ከሊጉ መሪ ከኢትዮጵያ ንግድ ባንክ ጋር በነጥብ ይስተካከላል። እንደዛም ሆኖ ግን መቻል እንግዲህ በጣም በሰፊ የግብ ልዩነት ማሸነፍ የማይችል ከሆነ የሊግ መሪነቱን መረከብ አይችልም። ምክንያቱም ደግሞ ኢትዮጵያ ንግድ ባንክና በመቻል መካከል ያለው የግብ ክፍያ የኢትዮጵያ ንግድ ባንክ በጣም የተሻለ መሆኑን ተከትሎ መቻል ዛሬ በሰፊ የግብ ልዩነት ካላሸነፈ በስተቀር የሊጉን መሪነት መረከብ አይችልም። እንደዛም ሆኖ ግን በነጥብ ከሊጉ መሪ ከኢትዮጵያ ንግድ ባንክ ጋር የመስተካከል እድል ይኖረዋል። ሻሸመኔ ከተማ በ13 ነጥብ እንዲሁ 15ኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ሻሸመኔ ከተማ ያው ተከታታይ ጨዋታዎች ላይ ማሸነፍ አልቻለም። በኢትዮጵያ ፕሪሚየር ሊግም 15ኛ ደረጃ ላይ ነው የሚገኘው። እንደዛም ሆኖ ግን ቀጣይ ጨዋታዎችን የሚያሸንፍ ከሆነ አሁንም በሊጉ የመቆየት እድል አለው። ስለዚህ በሊጉ የመቆየት እድልን ይዞ ከዛሬ ከመቻል ጋር ጨዋታውን የሚያከናውን ነው የሚሆነው። 12 ሰዓት ላይ የሚደረገው ጨዋታ ደግሞ ባህር ዳር ከተማን እንዲሁ ከወላይታ ዲቻ ጋር ያገናኛል። ባህር ዳር ከተማ በ44 ነጥብ ሶስተኛ ደረጃ ላይ ተቀምጦ የዛሬውን ጨዋታ ያከናውናል። አሁንም በዋንጫ ፉክክር ውስጥ ካሉ ክለቦች ውስጥ አንዱ ባህር ዳር ከተማ ነው። ስለዚህ በዋንጫ ፉክክር ውስጥ ለመቆየት ዛሬ ደግሞ ከወላይታ ዲቻ ጋር የሚያደርገውን ጨዋታ የማሸነፍ ግዴታ ይኖርበታል። ወላይታ ድቻ በ28 ነጥብ እንዲሁ 13ኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ወላይታ ድቻ እንግዲህ ተከታታይ ሶስት ጨዋታዎችን ተሸንፎ ዛሬ ደግሞ ከባህር ዳር ከተማ ጋር እንዲሁ በኢትዮጵያ ፕሪሚየር ሊግ ጨዋታውን የሚያደርግ ነው የሚሆነው። ከሀገር ውስጥ በመጨረሻ የምንመለከተው ጉዳይ የትዕግስት አሰፋን ጉዳይ ነው። ትዕግስት አሰፋ እንግዲህ የዓለም ሪከርድን ከወራት በፊት መስከረም ወር ላይ እንደሰበረች እናስታውሳለን በበርሊን ማራቶን። ከዛ በኋላ እንግዲህ ይሄ ሪከርድ ሳይመዘግብ ቆይቷል። ትላንትና ግን የዓለም አትሌቲክስ ይሄ ሪከርድ የዓለም ሪከርድ ሆኖ መመዝገቡን በይፋ አሳውቋል።
2 ሰዓት ከ11 ደቂቃ ከ53 ሴኮንድ በመግባት ነበረ ይህን ውድድር ያሸነፈችው ትዕግስት አሰፋ። ይሄ የገባችበት ሰዓትም እንግዲህ የዓለማችን በሴቶች ማራቶን ታሪክ ፈጣኑ ሰዓት ሆኖ ተመዝግቧል። በዚህ መሰረት ትዕግስት አሰፋ እንግዲህ የዓለም ሪከርድን እንዲሁ ማሻሻሏን ትላንትና የዓለም አትሌቲክስ ይፋ አድርጓል። በተለይ ደግሞ በእለቱ ካደረገችው ጫማ ጋር ተያይዞ ይሄ ሪከርድ ላይመዘገብ ይችላል የሚሉ መረጃዎች ሲወጡ እንደነበር እናስታውሳለን። እንደዛም ሆኖ ግን ሪከርዱ ተመዝግቧል። ትዕግስት አሰፋ እንግዲህ በቀጣይ በፓሪስ ኦሎምፒክ ላይ ትጠበቃለች። በኢትዮጵያ ታሪክ ደግሞ በሴቶች ማራቶን ሪከርድ የሰበረች ብቸኛው አትሌት ሆናለች። በወንዶቹ ከዚህ በፊት በርካታ አትሌቶች የዓለምን ሪከርድ እንደሰበሩ እናስታውሳለን። አበበ ቢቂላ፣ ኃይሌ ገብረስላሴን የመሳሰሉ አትሌቶች፣ በላይነህ ዲንሳሞም እንዲሁ በተመሳሳይ የዓለምን ሪከርድ በማራቶን ከዚህ ቀደም የሰበሩ አትሌቶች ናቸው። በሴቶቹ ግን አንድም ሴት ኢትዮጵያዊት አትሌት የዓለምን ሪከርድ በማራቶን ሰብራ አታውቅም። ትዕግስት አሰፋ የመጀመሪያዊቷ ኢትዮጵያዊት አትሌት ሆናለች። ትናንትናም እንግዲህ የዓለም አትሌቲክስ በርሊን ላይ የገባችበት ሰዓት በይፋ የዓለም ሪከርድ መሆኑን ይፋ አድርጓል። የጣሊያን ሴሪያ ላይ ትላንትና በ38ኛ ወይም የመጨረሻ ሳምንት ላይ አንድ ጨዋታ ተደርጓል። ፊዮሬንቲናን ከካሊያሪ ያገናኘው ጨዋታ ትላንትና የተደረገው ጨዋታ ነበር። ይህ ጨዋታ በፊዮሬንቲና 3-2 አሸናፊነት ተጠናቋል። በዚህ ጨዋታ ላይ እንግዲህ ጂያንኮሞ ቤናቬንቱራ በዚህ ጨዋታ ላይ ግብ አስቆጥሯል። ለፊዮሬንቲና ኒኮላስ ጎንዛሌዝ እና አርቱር ሜሎ የሌሎቹን የፊዮሬንቲና ግቦች ከመረብ ያገናኙ ተጫዋቾች ናቸው። ዲኤሎ እና ማንቱዌንዳ ደግሞ ለካሊያሪ እንዲሁ በትላንቱ ጨዋታ ላይ ኳስና መረብን አገናኝተዋል። በምሽቱ ጨዋታ ላይ ፊዮሬንቲና በ58 ነጥብ በ57 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ካሊያሪ ደግሞ በ36 ነጥብ እንዲሁ 15ኛ ደረጃ ላይ ነው የሚገኘው። በጣሊያን ሴሪያ የመውረድ ስጋት ካለባቸው ክለቦች ውስጥ አንዱ ካሊያሪ ነው። ትላንትና ደግሞ ተሸንፏል። ትላንትና በዚህ ጨዋታ ላይ አቻ ቢወጣ እንኳን፣ ቢያንስ አቻ ወጥቶ ቢሆን ኖሮ በጣሊያን ሴሪያ በቀጣይ ዓመት እንደሚቆይ ያረጋግጥ ነበር። እንደዛም ሆኖ ግን ትላንትና በፊዮሬንቲና 3-2 በሆነ ውጤት ተሸንፏል። በቀጣይ ሳምንት እንግዲህ በመጨረሻ ሳምንት ኢምፖሊ ጨዋታ አለው። ስለዚህ ኢምፖሊን ጨዋታ የሚያሸንፍ ከሆነ ካሊያሪ ከጣሊያን ሴሪያ መውረዱን ያረጋግጣል። ኢምፖሊ በመጨረሻ ሳምንት ከሮማ ጋር ጨዋታውን የሚያከናውን ነው የሚሆነው። ስለዚህ ሮማን የሚያሸንፍ ከሆነ ካሊያሪ ከጣሊያን ሴሪያ መውረዱን እንዲሁ የሚያረጋግጥ ነው የሚሆነው። ወደ አጫጭር መረጃዎች ስናልፍ የቲያጎ ሞታን ጉዳይ እናገኛለን። ቲያጎ ሞታ የዩቬንቱስ አሰልጣኝ ለመሆን ከስምምነት ላይ መድረሱ እንዲሁ መረጃ እየወጣ ነው የሚገኘው። ከቦሎኛ ጋር እንደሚለያይ ክለቡ ትላንትና ይፋ አድርጓል። ክለቡ ቦሎኛ እንግዲህ አሰልጣኝ ቲያጎ ሞታ አሁን ላይ በክለባችን ያለው ኮንትራት በውድድር ዓመቱ መጨረሻ ይጠናቀቅ ነበር። አዲስ ኮንትራት ቀርቦለታል። አሰልጣኙ ግን ከክለቡ ጋር የመቆየት ፍላጎት የለውም። ስለዚህ ከክለባችን ጋር በይፋ ተለያይቷል የሚል መግለጫን ትላንትና ክለቡ አውጥቷል። ይህንም ተከትሎ እንግዲህ አሰልጣኙ አሁን ላይ ወደ ዩቬንቱስ የማምራት እድሉ ሰፊ ነው እየተባለ ነው የሚገኘው። አሌግሪ፣ አሰልጣኝ ማሲሚሊያኖ አሌግሪ እንዲሁ ከክለቡ ከዩቬንቱስ እንደተሰናበቱ ይታወቃል። ስለዚህ እንግዲህ እሳቸውን በመተካት የቀድሞ ክለብ ውስጥ እንዲሁ የምንመለከተው ይሆናል ቲያጎ ሞታን። በተለይ ደግሞ ዘንድሮ ከቦሎኛ ጋር በጣም ስኬታማ የውድድር ዓመትን አሳልፏል። ከ1964 በኋላ ለመጀመሪያ ጊዜ ቦሎኛ በአውሮፓ ቻምፒየንስ ሊግ እንዲሳተፍ ያደረገ አሰልጣኝ ነው። 41 ዓመቱ ላይ ይገኛል። አሁን ላይ በአውሮፓ ከሚገኙ በጣም ምርጥ ከሚባሉ ወጣት አሰልጣኞች፣ በተለያዩ ክለቦች ከሚፈለጉ አሰልጣኞች ውስጥ አንዱ ቲያጎ ሞታ ነው። ቀጣይ ማረፊያው ደግሞ ዩቬንቱስ መሆኑ እንዲሁ ትላንትና ተረጋግጧል። ስለዚህ በቀጣይ ዓመት ላይ ዩቬንቱስ በአሰልጣኝ ቲያጎ ሞታ እየሰለጠነ የምንመለከተው ነው የሚሆነው። ከአሰልጣኙ ሹመት ጋር በተያያዘ ሌላኛው ወጣት አሰልጣኝ ቪንሰንት ኮምፓኒ እንዲሁ ከበርንሌ ጋር መለያየት እንደሚፈልግ ለክለቡ ይፋ አድርጓል የሚል መረጃ ትላንት ምሽት ላይ ወጥቷል። በተለይ ደግሞ ቪንሰንት ኮምፓኒ አሁን ከባየር ሙኒክ ጋር እየተነጋገረ ነው የሚገኘው። ስለዚህ ወደ ባየርን የሚያመራ መሆኑን ተከትሎ ከበርንሌ ጋር ለመለያየት ለክለቡ ይፋዊ ጥያቄ አቅርቧል። በተለይ ደግሞ ባየርኖች ከአሰልጣኝ ቶማስ ቱሄል ጋር መለያየታቸውን ተከትሎ አዲስ አሰልጣኝ ለመቅጠር ጥረት ሲያደርጉ ነበር። ከነዚህ አሰልጣኞች ውስጥ ደግሞ ይበልጥ የተሻለ እድል የነበረው ይሄ አሰልጣኝ ነው፣ ቪንሰንት ኮምፓኒ ነው። ስለዚህ ቪንሰንት ኮምፓኒ አሁን ላይ በቀጣይነት በባየር ሙኒክ ውስጥ የምንመለከተው ነው የሚሆነው። ያልተጠበቀ የአሰልጣኝ ሹመት ይመስላል። በተለይ ደግሞ በዘንድሮ የውድድር ዓመት ላይ በውድድር ዓመቱ ወደ እንግሊዝ ፕሪሚየር ሊግ ካደገ በኋላ ቪንሰንት ኮምፓኒ ከበርንሊ ጋር ጥሩ የሚባል የውድድር ዓመትን ማሳለፍ አልቻለም። አምስት ጨዋታ ብቻ ነው በእንግሊዝ ፕሪሚየር ሊግ በአጠቃላይ ያሸነፈው። ከዛ ባለፈ በመጣበት ዓመት በርንሌ ወደ እንግሊዝ ሻምፒዮንሺፕ ሲወርድ የክለቡ አሰልጣኝ ቪንሰንት ኮምፓኒ ነበር። እንደዛም ሆኖ ግን ባየር ሙኒኮች የ38 ዓመቱን ቤልጂየማዊ የክለቡ አሰልጣኝ ለማድረግ ከስምምነት ላይ ደርሰዋል። ከዚህ ቀደም በጀርመን ለሃምቡርግ ሲጫወት ነበር። ስለዚህ የጀርመንኛ ቋንቋን መቻሉ በራሱ አሰልጣኝ ቪንሰንት ኮምፓኒ የባየር ሙኒክ አሰልጣኝ እንዲሆን ረድቶታል ወይም አግዞታል የሚሉ መረጃዎች እንዲሁ እየወጡ ነው የሚገኙት። ክላውዲዮ ራኒሪ ደግሞ ከክለብ እግር ኳስ ራሳቸው አሰልጣኝነት ራሳቸውን ማግለላቸውን እንዲሁ ትላንትና ይፋ አድርጓል። በተለይ ደግሞ ከካሊያሪ ጋር ከወራት በፊት ከክለቡ ጋር በውድድር ዓመቱ መጨረሻ እንደሚለያዩ ይፋ አድርጎ ነበር። ትላንትና በፊዮሬንቲና ከተሸነፉ በኋላ ደግሞ ሙሉ ለሙሉ ካሁን በኋላ ወደ አሰልጣኝነት እንደማይመለሱና በክለብ አሰልጣኝነት እንደማንመለከታቸው እንዲሁ ይፋ አድርጓል። ምናልባት እንግዲህ ካሁን በኋላ በብሔራዊ ቡድን አሰልጣኝነት ግን ሊመለሱ እንደሚችሉ እንዲሁ መረጃዎች እየወጡ ይገኛሉ። 72 ዓመታቸው ላይ ነው የሚገኙት ክላውዲዮ ራኒሪ። ከዚህ ቀደም እንግዲህ በጣም በርካታ ክለቦችን በአሰልጣኝነት ዘመናቸው አሰልጥነዋል። ትልቁ ስኬታቸው ግን በ2015-16 የውድድር ዓመት ከሌስተር ሲቲ ጋር የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ የነበሩበት ዓመት እንደነበረ እናስታውሳለን። ስለዚህ እንግዲህ አሁን ላይ አሰልጣኝ ክላውዲዮ ራኒሪ ካሁን በኋላ በአሰልጣኝነት በክለብ አሰልጣኝነት የማንመለከታቸው ነው የሚሆነው። 72 ዓመታቸው ላይ ይገኛሉ ክላውዲዮ ራኒሪ። ከዚሁ ከአሰልጣኞች ጋር በተያያዘ ፍራንቼስኮ ፍራኦሊ የአያክስ አሰልጣኝ በመሆን መሾማቸው ተሰምቷል። የ3 ዓመት ኮንትራት ከክለቡ ጋር ወይም ደግሞ ከአያክስ ጋር ተፈራርመዋል። 35 ዓመታቸው ላይ የሚገኙ ጣሊያናዊ አሰልጣኝ ናቸው። በተለይ ደግሞ ከኒስ ጋር በጣም ስኬታማ ጊዜን ማሳለፍ ችሏል። ኒስ አምስተኛ ደረጃን ይዞ እንዲያጠናቅቅ በ French ሊግ አንድ ጥሩ ጊዜን ማሳለፍ መቻላቸውን ተከትሎ አሁን ላይ አያክሶች እኚህን ጣሊያናዊ አሰልጣኝ በአሰልጣኝነት ለመቅጠር ከስምምነት ላይ ደርሰዋል። ዘንድሮ እንግዲህ አያክስ በኤርዲቪዚዮ በጣም ደካማ ጊዜን ያሳለፈ ክለብ ነው። በተለይ ደግሞ በኤርዲቪዜው አምስተኛ ደረጃን ይዞ እንዳጠናቀቀ እናስታውሳለን። ስለዚህ እንግዲህ አሁን አዲስ አሰልጣኝ መቅጠር ነበረበት። ፍራንቼስኮ ፍራኦሊ ደግሞ አዲሱ የአያክስ አሰልጣኝ ለመሆን ከስምምነት ላይ መድረሳቸው እንዲሁ ተሰምቷል። ከዚሁ ከአሰልጣኞች ሹመት ጋር በተያያዘ እንዲሁ ማንቸስተር ዩናይትድ ሌላኛው እንግዲህ ደካማ ጊዜን ያሳለፈና ከአሰልጣኙ ጋር ሊለያይ ይችላል ተብሎ ከሚጠበቁ ክለቦች ውስጥ አንዱ ማንቸስተር ዩናይትድ እንደሆነ ይታወቃልና ማንቸስተር ዩናይትዶች አሁን ላይ አዲስ አሰልጣኝ ለመሾም ንግግር እያደረጉ ነው የሚል መረጃ ወጥቷል። የቀድሞ የማንቸስተር ዩናይትድ ከ18 ዓመት በታች አሰልጣኝ ኬረን ማኬና አዲሱ የማንቸስተር ዩናይትድ አሰልጣኝ ሊሆኑ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትዶች እንግዲህ እኚህን አሰልጣኝ ለመቅጠር ከአሰልጣኙ ጋር ንግግር አድርጓል። ከአሰልጣኙ ተወካዮች ጋር ንግግር ማድረጋቸው እንዲሁ መረጃ እየወጣ ነው የሚገኘው። እኚህ አሰልጣኝ ከኢፕስዊች ታውን ጋራ ወደ እንግሊዝ ፕሪሚየር ሊግ እንዳደጉ ይታወቃልና 38 ዓመታቸው ላይ ነው የሚገኙት። አሁን በእንግሊዝ ከሚገኙ በጣም ወጣት ከሚባሉና ስኬታማ ጊዜን እያሳለፉ ከሚገኙ አሰልጣኞች ውስጥ አንዱ ኬረን ማኬና አንዱ ናቸውና ኬረን ማኬናን ለመቅጠር ማንቸስተር ዩናይትዶች ከአሰልጣኙ ጋር ንግግር እያደረጉ ነው የሚል መረጃ ወጥቷል። እኚህ አሰልጣኝ እንግዲህ ወደ ማንቸስተር ዩናይትድ የሚመጡ ከሆነ ለመጀመሪያ ጊዜያቸው አይደለም። ከዚህ ቀደም በማንቸስተር ዩናይትድ የማንቸስተር ዩናይትድን የ18 ዓመት በታች ቡድን ሲያሰለጥኑ እንደነበረ እናስታውሳለን። ባለፉት ወራት ላይ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቆያለሁ፣ ቀጣይ ውድድር ዓመትም በዩናይትድ ቤት ቆያለሁ፣ ከዩናይትድ ጋር የረዥም ጊዜ ፕሮጀክት አለኝ የሚል መረጃን ሲሰጡ እንደነበረ እናስታውሳለን። እንደዛም ሆኖ ግን ማንቸስተር ዩናይትዶች ቀደም ብሎ ነው አሰልጣኝ ኤሪክ ቴንሃግን ለማሰናበት ከስምምነት ላይ የደረሱት የሚል መረጃም እንዲሁ እየወጣ ይገኛል። በተለይ ደግሞ ከኤፍኤ ካፑ ነገ ማንቸስተር ዩናይትድ በኤፍኤ ካፕ ከማንቸስተር ሲቲ ጋር ጨዋታ አለው። ከዚህ ጨዋታ በኋላ ምናልባት አሰልጣኝ ኤሪክ ቴንሃግ በይፋ ከማንቸስተር ዩናይትድ ጋር ይለያያሉ የሚል መረጃም እንዲሁ እየወጣ ነው የሚገኘው። እሳቸው ደግሞ ከዩናይትድ ጋር የሚለያዩ ከሆነ ካረን ማኬና አዲሱ የማንቸስተር ዩናይትድ አሰልጣኝ እንደሚሆኑ እንዲሁ መረጃ እየወጣ ነው የሚገኘው። ኦሊቪዬ ዥሩ ከፈረንሳይ ብሔራዊ ቡድን ራሱን እንዳገለለ ትላንትና ይፋ አድርጓል። ከአውሮፓ ዋንጫ በኋላ ነው ራሱን በይፋ የሚያገለው። እስከ አውሮፓ ዋንጫው መጨረሻ ድረስ ግን በፈረንሳይ ብሔራዊ ቡድን አጥቂነት የሚቆይ ይሆናል። በተለይ ደግሞ 2018 ላይ ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫ አሸናፊ እንደነበር እናስታውሳለን። 2016 አውሮፓ ዋንጫ የፍጻሜ ተፋላሚ ነበር። 2022 የዓለም ዋንጫም በተመሳሳይ ኦሊቪዬ ዥሩ ከብሔራዊ ቡድኑ ጋር የፍጻሜ ተፋላሚ እንደነበረ እናስታውሳለን። 58 57 ግቦችን እንዲሁ ለፈረንሳይ ብሔራዊ ቡድን በማስቆጠር የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነው። 37 ዓመቱ ላይ ይገኛሉ ኦሊቪዬ ዥሩ። በውድድር ዓመቱ መጨረሻ እንዲሁ ከኤሲ ሚላን ጋር ተለያይቶ ወደ MLS እንደሚያመራ ይፋ አድርጓል። ከዛ ባለፈ ግን በውድድር ዓመቱ መጨረሻ ላይ እንዲሁ በአውሮፓ ዋንጫ መጨረሻ ላይ ከፈረንሳይ ብሔራዊ ቡድን ጋር እንደሚለያይ እንዲሁ ኦሊቪዬ ዥሩ ትላንት ምሽት ይፋ አድርጓል። ስኮት ካርሰን በማንቸስተር ሲቲ እንዲሁ ውሉን ማደሱ ተሰምቷል። የ1 ዓመት ውል ነው የፈረመው። ስለዚህ እስከ 2024 25 የውድድር ዓመት መጨረሻ ድረስ እንግሊዛዊውን የ38 ዓመት ግብ ጠባቂ በማንቸስተር ሲቲ ቤት ውስጥ የምንመለከተው ነው የሚሆነው። የማንቸስተር ሲቲ ሶስተኛ ተመራጭ ግብ ጠባቂ እንደሆነ እናስታውሳለን። 2019 ላይ ነበር እንግዲህ ከ5 ዓመታት በፊት ነበር በውሰት ውል ወደ ማንቸስተር ሲቲ የመጣው። 2021 ላይ ደግሞ በቋሚነት ለማንቸስተር ሲቲ ፈርሟል። 5 ዓመታትን በማንቸስተር ሲቲ ቤት ውስጥ ቢያሳልፍም ግን ሁለት ጨዋታ ብቻ ነው ለክለቡ ማከናወን የቻለው። በርካታ ጨዋታዎች ላይ ልንመለከተው የቻልን ተጫዋች አይደለም። እንደዛም ሆኖ ግን በርካታ ዋንጫዎችን ከማንቸስተር ሲቲ ጋር አሳክቷል። የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒየንስ ሊግን ጨምሮ ኤፍኤ ካፕና እንዲሁ የካርሊንግ ካፕ ዋንጫን ከማንቸስተር ሲቲ ጋር ማሳካት የቻለ ተጫዋች ነው ስኮት ካርሰን። አሁን ላይ ደግሞ እስከ 2025/26 የውድድር ዓመት መጨረሻ ድረስ በዛው በክለብ ውስጥ እንደሚቆይ ተነግሯል። ኬለር ናቫስ ከኮስታሪካ ብሔራዊ ቡድን ራሱን ማግለሉን ትላንትና ይፋ አድርጓል። ይህ ግብ ጠባቂ 37 ዓመቱ ላይ የሚገኝ ግብ ጠባቂ ነው። ከፒኤስጂ ጋር በውድድር ዓመቱ መጨረሻ እንደሚለያይ ይፋ ማድረጉ ይታወሳል። አሁን ላይ ደግሞ እንግዲህ free agent ነው። በቀጣይ የኮስታሪካ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ላይም እንዲሁ እንደማይሰለፍና ራሱን ከብሔራዊ ቡድኑ ማግለሉን ትናንትና ይፋ አድርጓል። በርካታ ጨዋታዎችን ለብሔራዊ ቡድኑ ወይም ደግሞ ለኮስታሪካ ብሔራዊ ቡድን በማድረግ ስድስተኛ ደረጃ ላይ የሚገኝ ግብ ጠባቂ ነው። ለረዥም ጊዜም እንዲሁ የብሔራዊ ቡድኑ አምበል እንደነበረ እናስታውሳለንና ይህ ግብ ጠባቂ እንግዲህ አሁን ከኮስታሪካ ብሔራዊ ቡድን ጋር መለያየቱን እንዲሁ ይፋ አድርጓል። ስለዚህ ካሁን በኋላ በኮስታሪካ ብሔራዊ ቡድን ውስጥ ኬለር ናቫስን የማንመለከተው ነው የሚሆነው። የሉካስ ፓኩዌታን ጉዳይ እንመልከት። ሉካስ ፓኩዌታ አሁን ከእግር ኳስ መቋመር ጋር ተያይዞ ክስ እንደቀረበበት ተነግሯል። የእንግሊዝ እግር ኳስ ማህበር ነው ተጫዋቹ ላይ ክስ ያቀረበበት። በተለይ ደግሞ በአጠቃላይ ባለፉት 9 ወራት ውስጥ ቁማር ለማሸነፍ ሲል ቢጫ ካርዶችን ሲመለከት እንደነበረ ይፋ ተደርጓል። 9 ወር ያክል ምርመራ ሲደረግበት ነበረ። በዚህ መሰረት እንግዲህ በአራት ጨዋታዎች ላይ ተጫዋች ቢጫ ካርድ የተመለከተው ሆን ብሎ እንደነበርና ቁማር ለማሸነፍ ሲል ይሄንን ማድረጉ እንዲሁ መረጃ እየወጣ ነው የሚገኘው። ከዚህ ጋር ተያይዞ ማንቸስተር ሲቲ ያለፈው የውድድር ዓመት ላይ ይህን ተጫዋች ለማስፈረም ተቃርቦ እንደነበረ እናስታውሳለን። እንደዛም ሆኖ ግን የተጫዋቹ የዝውውር ጉዳይ ከማንቸስተር ሲቲ ጋር የነበረው ዝውውር ያልተሳካው ተጫዋቹ ይህ ክስ ስለነበረበትና የእንግሊዝ እግር ኳስ ማህበርም ምርመራ ሲያደርግበት እንደነበረ ማንቸስተር ሲቲ ቀድሞ ስለሰማ የተጫዋቹን የዝውውር ጉዳይ እንዳልቋጨው እንዲሁ መረጃዎች እየወጡ ይገኛሉ። ምናልባት እንግዲህ ተጫዋች ከዚህ ቀደም በርካታ ተጫዋቾች እንዲህ ከቁማር ጋር ተያይዞ ቅጣት ሲተላለፍባቸው እንደነበረ እናስታውሳለን። ከዚህ ቀደም የነበሩ ተጫዋቾች ግን በሌሎች ክለቦች ላይ ነው ቁማርን ሲቋመሩ የምንመለከተው። ይህ ተጫዋች ግን በራሱ ላይ ቢጫ ካርድን ሆን ብሎ ሲመለከት እንደነበርና ይህ ደግሞ በጣም ከፍተኛ ጥፋት መሆኑን ተከትሎ ምናልባት እስከ 10 ዓመት ድረስ እግድ ሊጣልበት ይችላል የሚል መረጃ እንዲሁ እየወጣ ነው የሚገኘው። ዛሬ ምሽት በ French በስፔን ላሊጋና በጣሊያን ሴሪያ የሚደረጉ ጨዋታዎች አሉ። ዛሬ ምሽት በጣሊያን ሴሪያ የሚደረገው ጨዋታ ጄኖዋን ከቦሎኛ የሚያገናኘው ጨዋታ ነው። ይህ ጨዋታ ዛሬ ምሽት 3 ሰዓት ከ45 ላይ ይደረጋል። የ38ኛና የመጨረሻ ሳምንት ጨዋታ ነው ዛሬ ምሽት የሚደረገው። ቦሎኛ በ68 ነጥብ ሶስተኛ ደረጃ ላይ ተቀምጦ የዛሬ ምሽቱን ጨዋታ ያደርጋል። በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ መሳተፉን አረጋግጦ የዛሬ ምሽቱን ጨዋታ ቦሎኛ ከጄኖዋ ጋር ጨዋታውን የሚያከናውን ነው የሚሆነው። ጄኖዋ በ46 ነጥብ እንዲሁ 11ኛ ደረጃ ላይ ተቀምጦ የዛሬ ምሽቱን ጨዋታ ያደርጋል። በጣሊያን ሴሪያ እንግዲህ ነገም የሚደረጉ ጨዋታዎች አሉ። ዩቬንቱስ ከሞንሳ የሚያደርጉት ጨዋታ ነገ ምሽት 1 ሰዓት ላይ ይደረጋል። ኤሲ ሚላን ከሳላሪንታና ደግሞ እንዲሁ በተመሳሳይ 3 ሰዓት ከ45 ላይ ነገ ምሽት የሚያደርጉት ጨዋታ ይጠበቃል። እሁድ አታላንታ ከቶሪኖ፣ ናፖሊ ከሌቼ እንዲሁ ኢምፖሊ ከሮማ፣ ፍሮሲኖኔ ከዩዲኒዜ፣ ኤላስ ቬሮና ከኢንተር ሚላን፣ ላዚዮ ከሳሱሎ በሚያደርጉት ጨዋታ የጣሊያን ሴሪያ 38ኛ ሳምንት ጨዋታ ይጠናቀቃል። ቀጣይ ሳምንት እሁድ ደግሞ አታላንታ ከፊዮሬንቲና የጣሊያን ሴሪያ የመጨረሻው የ2023/24 የውድድር ዘመን የመጨረሻ ጨዋታ ሆኖ ነው የሚመዘገበው። በስፔን ላሊጋ እንዲሁ ዛሬ ምሽት የሚደረግ ጨዋታ አለ። ጄሮና ከግራናዳ ጋር ጨዋታቸውን ዛሬ ምሽት 4 ሰዓት ላይ የሚያከናውን ይሆናል። ጄሮና በ78 ነጥብ ሶስተኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ወደ አውሮፓ ቻምፒየንስ ሊግ ማለፉን አረጋግጧል ቀድሞ። ዛሬ ምሽት ደግሞ ጨዋታውን የሚያከናውን ነው የሚሆነው። ከግራናዳ ጋር ነው ጨዋታውን የሚያደርገው። ግራናዳ በ21 ነጥብ 19ኛ ደረጃ ላይ ይገኛል። በቀጣይ ዓመትም እንግዲህ በስፔን ላሊጋ እንደማይሳተፍ አረጋግጧል። ስለዚህ ከሊጉ መውረዱን አረጋግጦ ዛሬ ደግሞ ከጄሮና ጋር ጨዋታውን እንዲሁ የሚያከናውን ነው የሚሆነው። በስፔን ላሊጋ ነገም የሚደረጉ ጨዋታዎች አሉ። ነገ ኦሳሱና ከቪያሪያል ጋር 9 ሰዓት ላይ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድን ከሪያል ሶሲዳድ የሚያገናኘው ጨዋታ 11 ሰዓት ከሩብ ላይ የሚከናወን ሌላኛው ጨዋታ ነው። ሪያል ማድሪድ ከሪያል ቤቲስ ጋር ነገ ጨዋታውን ምሽት 4 ሰዓት ላይ እንዲሁም የሚያከናውን ይሆናል። ሴቪያን ከባርሴሎና የሚያገናኘው ጨዋታ ደግሞ እሁድ 4 ሰዓት ላይ የሚከናወን የጣሊያን ሴሪያ ጨዋታ ነው። የእንግሊዝ ኤፍኤ ካፕም ነገ ፍጻሜውን ያገኛል። ነገ እንግዲህ በፍጻሜው በማንቸስተር ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር 11 ሰዓት ላይ ጨዋታቸውን በዌምብሌ ስቴዲየም አድርገው የእንግሊዝ ኤፍኤ ካፕ የ2023/24 የውድድር ዘመን አሸናፊ እንዲሁ የሚለይ ነው የሚሆነው።